ሌላ የለኝም፣ አልቸኩልም፣ ሌላ የለኝም። ኢየሱስ አንተ ነህ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ። ያላንተ መኖር አይሆንላት ነፍሴ፣
መጠጊያ ጎጆ
ሌላ የላትም። ዋላ ወደ
ወደ ውሃ ምንጭ እንደምትናፍቅ
ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች።
ኢየሱስ
አንተኑ ደጅ ልጥና በልጅ
ሻሎም ቅዱሳን፣ የጌታ ሰላም ጸጋ ይብዛላችሁ። ሃሌሉያ! ኢየሱስ ጌታ ነው። ይህንን ጊዜ የሰጠን ጌታ መንፈስ ቅዱስ አድርጎ ሌሎችም መባረክ አለባቸው። እህት ወንድሞቻችሁ ይህንን ፕሮግራም ሳቀርብላችሁ እግዚአብሔር የተናገረኝን መልእክት ወደ እናንተ ለማስተላለፍ ስለሆነ ለእናንተ ከጠቀማችሁ፣ እናንተን ከፈወሰ፣ እናንተን ካደሰ እግዚአብሔር ሌሎችም እንዲታደሱ፣ ሌሎችም እንዲቀየሩ፣ ሌሎችም እንዲጽናኑ share share አድርጉ። እወዳችኋለሁ። ተባረኩልኝ። ኢየሱስ ጌታ ነው። ተባረኩልኝ በብዙ። ጌታ ኢየሱስ አብዝቶ ይባርካችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይህ ፕሮግራም የሚቀርብላችሁ ከእግዚአብሔር ጽድቃችን ዓለም አቀፍ ቤተ ክርስቲያን ነው። እግዚአብሔር ለእናንተም አዲስ ነገር፣ ልዩ የሆነውን ነገር እንደሚያደርግላችሁ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Share share አድርጉ። ተባረኩልኝ እህት ወንድሞቼ፣ የጌታ ሰላምና ጸጋ ይብዛላችሁ። ሃሌሉያ። መንፈስ ቅዱስ ይባረክ። ሃሌሉያ። ዛሬ ጥሩ ጊዜ ይሆነናል። ኢየሱስ ጌታ ነው። ዛሬ ጌታ በክብሩ፣ በኃይሉ፣ በመለኮቱ በእኛ ላይ ይገለጻል። ኢየሱስ ጌታ ነው። የተባረከ ጊዜ ይሰጠናል። ሃሌሉያ። ልዩ ጊዜ ያደርግልናል። ማሻ ታራባዲያስ። በቃ እግዚአብሔር ጠላትን የሚያናውጥ፣ የክፋትን መንግስት የሚያናውጥ ትውልድ ይፈልጋል። ጨለማውን አጥርቶ የሚያይ ትውልድ ይፈልጋል። ዛሬ እይታን የሚቀይር፣ ንግግርን የሚቀይር፣ መንፈሳዊ ማንነትን level ን የሚቀይር የመንፈስ ቅዱስ ኃይል በሕይወታችሁ ላይ ይፈሳል። ሃሌሉያ። ተባረኩ። የገባችሁ ያላችሁ እግዚአብሔር ይባርካችሁ። Share በማድረግ ሃሌሉያ። እናንተም ወንጌልን ትሰራላችሁ ከኔ ጋር። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል። መንገድና ሕይወት ኢየሱስ ብቻ ነው። ከሱ ውጪ ሕይወት የለም። ከሱ ውጪ ሰላም የለም። ተባረኩልኝ ወዳጆቼ። ኢየሱስ ያድናል። ማጃ ታሱ ራዲያስ፣ በጣም ተባረኩልኝ። ኢየሱስ ያድናል። ዛሬ የምንፈወስበት ምሽት ነው። ዛሬ የምንቀየርበት ምሽት ነው። ሃሌሉያ። ያዕቆብ በዛ ሰዓት እግዚአብሔርን ባገኘ ጊዜ አልለቅህም አለው። ሌሊቱ ነግቷል፣ አቅላልቷል፣ ልቀቀኝ ሲል አልለቅህም። ዛሬ ስንቶቻችሁ ናችሁ ጌታን ይዛችሁ አልለቅህም የምትሉት? ዛሬ ጌታ ሳይነካችሁ አያልፍም። ያዕቆብ አልለቅህም አለው። ዛሬ በኢየሱስ ስም ለማትለቁት፣ አልለቅህም ለምትሉት የእግዚአብሔር ክብር ይገለጽላችኋል። ኦ ሃሌሉያ! ኢየሱስ ጌታ ነው። Share በማድረግ ተባረኩ። እግዚአብሔር ለዘላለም ይባርካችሁ። ዛሬ የብዙዎቻችሁን level ጌታ መንፈስ ቅዱስ እንደሚቀይር ተናግሮኛል። ከብዙዎቻችሁ ጀርባ የሞት መንፈስ ሲወድቅ አሳይቶኛል። ከብዙዎቻችሁ ላይ የእርግማን ጥላ ሲሰበር አይቻለሁ። ከብዙዎቻችሁ ላይ በእርምጃችሁ ላይ፣ በኮቴያችሁ ላይ የተሰራ፣ በስራችሁ ላይ፣ በትዳራችሁ ላይ የተሰራ፣ በእናንተ በሆነ በሞገሳችሁ ላይ የተሰራ እንደማይቀጥል፣ እንደሚራገፍ መንፈስ ቅዱስ ተናግሮኛል። ሃሌሉያ! ጀግና የሚያደርግ የእግዚአብሔር ክብር ይመጣባችኋል። ሃሌሉያ፣ ሃሌሉያ።
አለን እናምናለን አዲስን ዛሬ ትጎበኛለህ። በኢየሱስ ክርስቶስ ስም የምትጎበኙበት ምሽት ይሆንላችኋል። ሃሌሉያ! የእግዚአብሔርን ክብር እናያለን። አሜን ነው። ኢየሱስ ጌታ ነው። የእግዚአብሔር ክብር ይመጣል። የእግዚአብሔር ክብር በሕይወታችሁ ላይ ይገለጣል። Share share አድርጉ። ተባረኩልኝ። እግዚአብሔር አብዝቶ ይባርካችሁ። መውጣት መግባታችሁ ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጌቶች ሁሉ ጌታ ነው። የነገስታት ሁሉ ንጉስ ነው። ዛሬ ጀግናው የሆነ ጌታ፣ ኃያል የሆነ ጌታ በኢየሱስ ስም በቤትሽ ላይ ይገለጣል። በኢየሱስ ስም በቤት ላይ ይገለጣል። ዛሬ በኢየሱስ ስም በዚህ live የምትከታተሉኝ በናዝሬቱ በኢየሱስ ስም አድራሻችሁን የሚቀይር፣ ማንነታችሁን የሚቀይር የእግዚአብሔር መለኮት ያገኛችኋል። የእግዚአብሔር ክብር ያገኛችኋል። ሽታችሁ ይቀየራል። አድራሻችሁ ይቀየራል። መለኮት ያገኛችኋል። ትፈወሳላችሁ። በኢየሱስ ስም እያነከሳችሁ አትቀጥሉም። እያለቀሳችሁ አትቀጥሉም። ዛሬ ምሽት ለብዙዎቻችሁ ጉብኝት እንደሚሆን በኢየሱስ ስም ጌታ ተናግሮኛል። እመኑ ብቻ፣ ዛሬ እመኑ ብቻ። ያ መቶ አለቃ እኮ ኢየሱስ ክርስቶስ ወደ ቤቱ ሊሄድ ሲል no አለው፣ ቤቴ ልትገባ ዘንድ አይገባም፣ አንተ ብቻ ቃል ተናገር፣ ብላቴናዬ ትፈወሳለች አለ። ዛሬ ስንቶቻችሁ ነው ጌታን እንደዚህ የምታምኑት? ቃል ይመጣል፣ ነገሬ ይፈወሳል፣ ህይወቴ ይፈወሳል የምትሉት? ህይወታችሁን ሊፈውስ የሚችል ማንም አይደለም፣ እኔ አይደለሁም። ማንም አገልጋይ የሰውን ህይወት ሊፈውስ አይችልም። የእግዚአብሔር ቃል ሲመጣ ግን የማይነሳው ይነሳል፣ የማይቀየረው ይቀየራል። ኢየሱስ ጌታ ነው። ዛሬ በህይወታችሁ ላይ አዲስ ነገር ይሆናል። የእግዚአብሔር ክብር ይገለጣል። የእግዚአብሔር መለኮት ይገለጣል። ኢየሱስ ጌታ ነው። ወደ እግዚአብሔር ቃል ከመግባቴ በፊት አጭር ጸሎት እንጸልያለን። በጌታ በኢየሱስ ስም መንፈስ ቅዱስ እኔ ጸልያለሁ። ዛሬ ምሽት ለብዙዎቹ እግዚአብሔር ለትውልዶቼ፣ ለወንድሞቼ፣ ለእህቶቼ፣ አሁን ለሚከታተሉኝ በሙሉ ልዩ የሆነ ያንተ ክንድ እንዲያገኛቸው፣ ልዩ የሆነ ያንተ ፈውስ እንዲያገኛቸው በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የትኛውም የመርገም መንፈስ፣ የጨለማ መንፈስ ከህይወታቸው እንዲነቀል እኔ ጸልያለሁ። ለብዙ ዘመናት እየተከተለ ያስቸገራቸው እግዚአብሔር አባቴ ሆይ፣ ውሃ ወደ ምድር ፈሶ እንደማይታፈስ እንደማይነሳ ዛሬ እነሱን የሚከተል ሁሉ ላይነሳ ፈሶ ይቅር። በኢየሱስ ስም ተሰብሮ ይቅር። በኢየሱስ ስም ተሰብሮ ይቅር። ራቫሻላባዲያስ አሁን ይፈቱ ዘንድ ጸልያለሁ። አሁን እይታቸው ይለቀቅ ዘንድ እኔ ጸልያለሁ። አንደበታቸው ይፈወስ ዘንድ እኔ ጸልያለሁ። ማንነታቸው ይቀየር ዘንድ እኔ ጸልያለሁ። ሮባ ጃንያ ሮሳ ፓጄንታሴ በጌታ በኢየሱስ ስም ወንድም እህቶቼ ንግግራቸው ይቀየር ዘንድ፣ አድራሻቸው ይቀየር ዘንድ እኔ ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም አልለቅ ያለ ዘመን ያስቆጠረ ዛሬ በኢየሱስ ስም አሮጌ ቤት እንደሚፈርስ ከላያቸው ላይ ይፍረስ። የሚከሳቸው ለዘላለም ይገለበጥ። የሚያስጨንቃቸው ለዘላለም ይገለበጥ። አሁን አዲስ ነገር በሕይወታቸው በኢየሱስ ክርስቶስ ስም እንዲሆን እኔ ጸልያለሁ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። በቃል እንዳልከው አዲስ ነገር አሁን እንዲበቅልባቸው እኔ ጸልያለሁ። ያልለመዱትን ነገር እንዲበቅልባቸው እኔ ጸልያለሁ። የቃል መለኮት እንዲገለጥባቸው እኔ ጸልያለሁ። በመንፈስ ቅዱስ መለኮት እንድትዳስሳቸው እኔ ጸልያለሁ። የመለኮት ክብር ያገኛቸው፣ አዲስ ክብር ያገኛቸው፣ እርምጃቸው ይቀየር፣ ንግግራቸው ይቀየር። እግዚአብሔር አምላኬ ሆይ፣ ለብዙዎች ዛሬ ምሽት የፈውስ ምሽት ስለሆነ አመሰግናለሁ። የመቀየር ምሽት ስለሆነላቸው አመሰግናለሁ። የመታደስ ምሽት ስለሆነላቸው አመሰግናለሁ። በጌታ በኢየሱስ ስም አሁን በማገለግለው ቃል ብዙዎች ስለሚነኩ፣ ብዙዎች ስለሚቀየሩ፣ ብዙዎች ወደ አንተ ክብር ስለሚመለሱ አከብረሃለሁ። በኢየሱስ ክርስቶስ ስም በኢትዮጵያ ላይ የተነሳ የሞት እርግማን አሁን ጸጥ ይበል። ኢትዮጵያን ለማፍረስ የሚታገል በየትኛውም አቅጣጫ ከአራቱ አቅጣጫ የተቆፈረ ጉድጓድ በኢየሱስ ክርስቶስ ስም ሰይጣን የቆፈረው የዘረጋው መረብ እጸልያለሁ። በኢየሱስ ስም ለራሱ እንዲሆን እኔ እጸልያለሁ። በናዝሬቱ በኢየሱስ ስም በቆፈረው ጉድጓድ ላይ ሰባት እጥፍ እሳት ወረወርኩበት፣ ወደ ጥልቅ በኢየሱስ ስም ይገለበጥ። ዓይኑ ከነስሩ ተጎርጉሮ ይውጣ። ኢትዮጵያን በክፉ ዓይን የሚያይ ዓይን ሁሉ ይበስበስ። በኢትዮጵያ ላይ የሚነሳ ክፉ ምላስ በአፍ ውስጥ ይበስበስ። እጅና እግር ሽባ ይሁን። አሁን በኢትዮጵያ ላይ ያንተ ሰላም ከሰማይ ስለሚሆን አከብረሃለሁ። ለእህት ለወንድሞቼ ሰላም ይብዛ፣ ቤታቸው በሰላም ይጎብኝ። በኢየሱስ ስም አሜን። ኢየሱስ ክርስቶስ ለዘላለም ይባረክ። ዛሬ በኢየሱስ ስም የእግዚአብሔር ክብር ይገለጣል። የእግዚአብሔር እጅ ይገለጣል። ለምታምኑ በኢየሱስ ስም አሜን ለምትሉ ይሄ ቃል ቀድሞ በኢየሱስ ስም በእናንተ ቤት ሰራ፣ በህይወታችሁ ላይ ሰራ። ኢየሱስ ጌታ ነው። ዛሬ የማገለግላችሁ አታቋርጡ በሚል ነው። ምንድን ነው ማቋረጥ የሌለብን? ምንድን ነው መቀጠል ያለብን? ምንድን ነው ፋታ ሳንሰጥ መጨመር ያለብን ነገር? ዛሬ ምን መጨመር እንዳለብን መንፈስ ቅዱስ ይናገረናል። የእግዚአብሔር ቃል ይናገረናል። ሉቃስ ወንጌል ምዕራፍ 18 ከቁጥር 2 ጀምሮ እግዚአብሔር ቃል ሲናገር እንደዚህ ይላል። ኢየሱስ ክርስቶስ ለዘላለም ይባረክ። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራ ሰውን የማያከብር አንድ ዳኛ ነበረ። በዛች ከተማ የምትኖር አንዲት መበለት ነበረች። እርሷም ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘውትር እየተመላለሰች ታሰለቸኛለች
አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አታቋርጡ፣ አታቋርጪ። ጸሎት አታቋርጥ። ብዙ ነገር ልታቋርጥ ትችላለህ። ብዙ ነገር ልታቆም ትችላለህ። በህይወት ጸሎት ስታቆም የሚከተልህ ሞት ነው። የሚከተልህ ኃጢአት ነው። የሚከተልህ የዚህ ዓለም ሴሰኝነት ነው። ጸሎት ያቋረጠ ሰው የሚቀጥልበት መርገም ነው። የሚቀጥልበት የዚህ ዓለም ነገር ነው። ጸሎት ያቋረጠ አገልጋይ በህይወቱ ሁል ጊዜ ድክመት ነው የሚያወራው። ጸሎት ያቋረጠ ሰው ሁል ጊዜ ተስፋ መቁረጥ ከአንደበቱ አይታጣም። ጸሎት ያቋረጠ ሰው ስለ እግዚአብሔር አይደለም የሚያወራው፣ ስለሚጠፋው፣ ስለ ልብስ፣ ስለ ብር፣ ስለ መኪና፣ ስለዚህ ዓለም ትርካ ምርኬ ኮተት ለመናገር ይቾክላል። ጸሎት ግን የሚጸልይ ሰው ሁል ጊዜ ስለ ሰማያዊ ክብር ያወራል። አሜን ነው ወይ? የሚጸልይ ሰውና የማይጸልይ ሰው በንግግር ይታወቃል። የሚጸልይ ሰው ሁል ጊዜ ተስፋ በአፉ ውስጥ አለ። የሚጸልይ ሰው ሁል ጊዜ ልቡ በደስታ ይሞላል። የማይጸልይ ሰው ግን ሁሌ ልቡ በሐዘን የተሞላ ነው። የማይጸልይ ሰው ሁል ጊዜ ሐሜተኛ ነው። የማይጸልይ ሰው ስለነንትና እያወራ ጊዜውን ያሳልፋል። ቡና እየጠጡ ስለንትና ስለማውራት ጊዜውን ያሳልፋል። የሚጸልይ ሰው ግን ስለ ምድሪቱ ሁል ጊዜ ያወራል። ስለ እግዚአብሔር ክብር ያወራል። ስለ ምድር መቀየር ያወራል። ስለ ቤተሰቦቹ መፈወስ ያወራል። ኢየሱስ ጌታ ነው። ስለዚህ አታቋርጡ ያልኳችሁ ንግግራችሁን የሚቀይር የእግዚአብሔር ክብር ስለሚያገኛችሁ ነው። መንፈስ ቅዱስ ለዘላለም ይባረክ። በዚህ ቦታ ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ በምሳሌ ሲነግራቸው እንመለከታለን። ምንድን ነው በምሳሌ የነገራቸው? ምንድን ነው በምሳሌ ያወራቸው? አንድ ጨካኝ ዳኛ በከተማይቱ ይኖር ነበረ። አንድም ባልቴት ነበረች፣ የማትሰማ፣ የማትወደድ፣ ማንም የማይቀበላት፣ ዘመድ የሌላት፣ ወዳጅ የሌላት፣ ነገር ግን ኢየሱስ ያላት፣ ቀንና ሌሊት ጸሎት የማታቆም፣ ቀንና ሌሊት የምትጮህ፣ የማታቋርጥ፣ ብትገፋም የማታቋርጥ፣ ወንበር ባይሰጧትም ጸሎት የምትጨምር ናት ማለት ነው። ኢየሱስ በምሳሌ ለደቀ መዛሙርቱ በከተማይቱ አንድ ጨካኝ ዳኛ ነበረ። አንድ ደግሞ ባልቴት ነበረች። ቀንና ሌሊት እየሄደች እሱ ቢሮ ገና ሳይገባ በሩ ላይ ትጠብቀዋለች። እሱ ሳይገባ ቀድማ ቀድማ ትጠብቀዋለች። ሌላ ሰው ለመያዝ ማስተናገድ እየፈለገ ሁሌ የምትመጣው እሷ ናት። ቀድማ ትመጣለች። ሌላ ሰው ነው አስገቡ ሲባል የምትመጣው እሷ ናት። እንዴ አሁንም አንቺ ነሽ? አዎ እኔ ነኝ ትላለች። እሺ አስወጡልኝ ይላቸዋል። ይዘዋት ይወጣሉ። እንደገና በንጋታው አይሰለቻትም። መመላለስ አይሰለቻትም። ለምንድን ነው የማይሰለቻት? የሚፈረድላት ነገር ስላለ። ፍረድልኝ ትለዋለች። ፍረድልኝ፣ እችን ሴትዮ አስወጡልኝ፣ አስወጡልኝ፣ ፍረድልኝ ለምትሉ፣ ሰው የጠላችሁ፣ ዘመድ የጠላችሁ፣ ጓደኞች የጠሏችሁ፣ በመስሪያ ቤት የተጠላችሁ፣ በምትኖሩበት ቦታ የተጠላችሁ፣ በምታደርጉት ነገር ሁሉ የተጠላችሁ አታቋርጡ። ዝም ብላችሁ ጩ። የተጠላችሁት ክብር ስላለባችሁ ነው። ያልተቀበሏችሁ የእናንተ ነገር ስለሚሰራ ነው። ያልተቀበሏችሁ ከብዙዎች የእናንተ ነገር በኢየሱስ ስም ስለተለየ ነው።
እቺ ሴትዮ ቀንና ሌሊት ጸሎቷን አላቆመችም። ቀንና ሌሊት፣ ቀንና ሌሊት ዳኛውን ታስጨንቀው ነበር። ወንድሜ ልንገርሽ፣ እህቴ ልንገርሽ፣ እግዚአብሔር እስኪፈርድላችሁ ድረስ ፋታ አትስጡት ይላል መጽሐፍ ቅዱስ ሲናገር። እስኪፈርድላችሁ ድረስ ፋታ አትስጡት፣ ጊዜ አትስጡት። ተናግሮሻል እግዚአብሔር፣ ብዙ ነገር አውርተዋል እግዚአብሔር። ጊዜ አትስጠው። አታቋርጥ፣ አታቋርጪ። ጸሎት አታቋርጥ፣ ጩኸትን አታቋርጥ። ጩ፣ ዝም ብለህ አብዝተህ ጩ፣ ዝም ብለሽ አብዝተሽ ጩሂ፣ አታቋርጪ። ብዙ እንድታቋርጪ የሚመጣው የሰይጣንን ውከታ አትስሚ። ስራሽ ሊሰራ ስለሆነ ነው ግፊያ የበዛው። ነገርን እግዚአብሔር ልሰራው ስለሆነ ነው ውጊያው የበዛው። እቺ ሴት ላይ ሰልፍ በዛባት፣ ሰልፍ በዛባት። ለምን እንድታቋርጥ ንጉሱ በር ይዘጋባታል። ሂጂ ከዚህ ይላታል። እሷ ግን በንጋቷ ትመጣለች፣ አታቋርጥም። የሴቲቷን መመላለስ አይቶ፣ ጭቅጨቃ ንዝነዛዋን አይቶ እንደዚህ አለ፣ እቺ ሴትዮ ቀንና ሌሊት ከምትነዘንዘኝ፣ ምንም እግዚአብሔርን ባልፈራ፣ እግዚአብሔርን ባልሰማ፣ እኔ እግዚአብሔር የሚባል አምላክ አላውቅም ብል እንኳን ለዚህ ሴት መፍረድ አለብኝ አለና ምን አደረገ? ፈረደላት። ሃሌሉያ! ይሄ ጨካኝ ዳኛ ለዚች ሴት ከፈረደ አለ ኢየሱስ፣ እኔ እንዴት ለቅኖች ለሚወዱኝ እንዴት አልፈርድም አለ ኢየሱስ። ወገኖቼ፣ ሳታቋርጡ የምትጮሁ ሰዎች እግዚአብሔር 2014 ስለተናገረው ነገር ይፈርድላችኋል። መልእክት አላችሁ። እግዚአብሔር በተለያየ አገልጋይ ተናግሯችኋል። መልእክት የተሸከማችሁ ሰዎች፣ ትንቢት የተሸከማችሁ፣ የእኔ ትንቢት መቼ ነው የሚፈጸመው? እግዚአብሔር ተናግሮኛል ግን አልተፈጸመም የምትሉ፣ ካቋረጣችሁ እንዴት ይፈጸማል? ጸሎት ካቋረጥክ መልእክቱ እንዴት ይፈጸማል? አንድ ገበሬ እህል ማሳ ላይ ዘርቶ ማሳውን ተመላልሶ ካላየ እህሉን ነገ አያገኘውም። እንስሳት መጥቶ ይበላበታል። በእንግርዳድ ይወረሳል። ነቀዝ መጥቶ ይበላበታል። ብዙ ጭንቻዎች መጥቶ ያነሱበታል፣ ያጠፋበታል። እግዚአብሔር ቃል በሕይወትሽ ላይ ከዘራ ኩብኩባ ገብቶ እንዳይበላ፣ አውሬ እንዳይገባ አንቺ ቀንና ሌሊት መጸለይ አለብሽ። ቀንና ሌሊት ወደ እግዚአብሔር መጮህ አለብሽ። ቀንና ሌሊት ስትጮይ ወደ አንቺ ሕይወት እንግርዳድ አይገባም። በአንቺ ላይ ነው የዘራው እግዚአብሔር ቃሉን። ማትጸልይ ከሆነ ዓለም መጥቶ በውስጥሽ ያለውን ቃል ምን ያደርገዋል? ያጨልምብሻል፣ ያጠፋብሻል። ስለዚህ ምን ማድረግ አለብሽ? ቀንና ሌሊት አታቋርጡ፣ አታቋርጡ። ጨምረሽ ጩይ፣ ጨምረህ ጩ። እንደዚች ባልቴት ሴት ቀንና ሌሊት ለሚጮህ እግዚአብሔር ከሰማይ ይፈርዳል። እሱ እግዚአብሔር ጨካኝ ዳኛ አይደለም። እሱ እውነተኛ አባት ነው። ለሚጠሩት ፈጥኖ ይደርሳል። አባ አባት ብላችሁ የምትጮሁበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና የባርነትን መንፈስ አልተቀበላችሁም ይላል መጽሐፍ ሲናገር። ኢየሱስ ክርስቶስ ጌታ ነው። ስለዚህ የልጅነት መንፈስ ተቀብለሻል። የልጅነትን መንፈስ ተቀብለሃል። ስለዚህ ያለማቋረጥ ጩህ፣ አታቋርጥ። የጀመርሽውን ጸሎት አታቋርጪ። የጀመርሽውን ከእግዚአብሔር ጋር ያለሽን ጸሎት አታቋርጪ። ህይወትሽን አታቋርጪ። እግዚአብሔር ኤርሚያስ ምዕራፍ 33 መጣና ኤርሚያስ በግዞት ቤት፣ በእስር ቤት፣ ማንም በማይደርስበት፣ ወዳጅ ዘመድ በማይደርስበት ሁኔታ እያለ እግዚአብሔር መጣና ኤርሚያስ ሆይ አለው፣ አብልጠህ ጩኽ፣ እኔም የማታውቀውን ታላቅና ኃይለኛ ነገር አደርጋለሁ አለው። አብልጠህ ጩኽ። እግዚአብሔር አንተ የማታውቀውን ታላቅና ኃይለኛ ነገር በህይወት ላይ ያደርጋል። መዝሙረ ዳዊት ላይ እግዚአብሔር ቀርቦ ሳለ ጥሩት ይላል። እግዚአብሔር ቀርቦ ሳለ ጥሩት። እግዚአብሔርን ጥሩት፣ ያለማቋረጥ ጥሩት። ለሚፈልጉኝ እኔ እገኛለሁ ነው ያለው እግዚአብሔር። ስንቶቻችሁ ናችሁ እግዚአብሔርን የምትፈልጉት? ዛሬ ሌሊት እግዚአብሔርን መፈለግ እንጀምራለን። ወደ እሱ እንጮሃለን። ሳናቋርጥ ፊቱን እንፈልጋለን። ሳናቋርጥ የአባታችንን ፊት እንፈልጋለን። የዛን ጊዜ ያልተለመደ ክብር በህይወት ላይ ይሆናል።
የዛን ጊዜ መርገም ባንተ ላይ ይሰራል። ብዙዎችን የገደለ አውሬ አንተን አይገልህም። ብዙዎችን ያጠፋ አንተን አያጠፋም። ኢየሱስ ክርስቶስ ጌታ ነው። ሐዋርያ ሥራ ላይ የእግዚአብሔር ቃል ሲናገር ምዕራፍ 28 ላይ ጳውሎስ ወደዛ ያቺ ደሴት ከተማ ላይ ባለፈ ጊዜ ወደ ሮም ከተማ እግዚአብሔር ተናግሮታል። ነገር ግን እንዳያልፍ ማን መጣች? እፉኝት መጣች። ምን ልታደርገው? ልትነድፈው፣ እንዳያልፍ። እንዳታልፉ ብዙ አይነት እፉኝት በሕይወታችሁ ይመጣል። ብዙ አይነት የሚገድል ሁኔታ ይመጣል። ብዙ አጥፊ ይመጣል። ያለ ዕድሜ የሚገድል፣ ያለ ጊዜ የሚያጨነግፍ። ነገር ግን ይሄ የሚጠፋው ከእግዚአብሔር ጋር ካለ ግንኙነት ነው። እየተኛ እንዴት እግዚአብሔር ይሰራል? ንቃ፣ ዛሬ ንቂ። እግዚአብሔር በሕይወትሽ ያለመድሽውን ነገር ይሰራል። እግዚአብሔር ዛሬ ያለመድከውን በሕይወት ይሰራል። ጳውሎስ ያለማቋረጥ እሳቱ ላይ ጭራሮን ይጨምር ነበረ። ጳውሎስ ያለማቋረጥ፣ አታቋርጥ ጸሎት፣ አታቋርጥ ከእግዚአብሔር ጋር ያለህን ቅድስና አታቋርጪ። እግዚአብሔር በቅድስና ውስጥ ነው የሚሰራው። ያለ ቅድስና ማንም እግዚአብሔርን ደስ ማሰኘት አይችልም። አታቋርጥ። እውነተኛ ህይወትን አታቋርጥ። ሴሰኞችን እያየሽ የሴሰኞችን አለባበስ ለመልበስ አትውደጂ። የሚዘሙቱትን እያየሽ ለመዘሞት አትውደጂ፣ አትውረጂ። እግዚአብሔር ካስቀመጠሽ ከቅድስና ህይወት አትውጪ፣ አትውጣ። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 8 ላይ ስጋን ማሰብ ሞት ነው፣ መንፈስን ማሰብ ሰላምና ህይወት ነው ይላል። የሚጸልይ ሰው ሐሳቡ መንፈስ ቅዱስን ነው። ሐሳቡ የእግዚአብሔርን ክብር ነው። ሐሳቡ ምኞቱ ሁል ጊዜ እግዚአብሔርን መፈለግና መፈለግ ብቻ ነው። ሃሌሉያ! ቅድስና የሌለበት አገልግሎት ከንቱ ነው። በሰማይ ሲባዛ በዜሮ ነው። ገንዘብ የተሞላበት አገልግሎት፣ ወንጌልን የማያሳይ አገልግሎት በሰማይ ሲደመር ዜሮ ነው። ሐሜት የተሞላበት ህይወት፣ ክርስትና፣ ጸሎት ሰማይ ሲደምረው ከንቱ ነው። ልንገራችሁ፣ አታቋርጡ። ጳውሎስ አላቋረጠ። ምኑን? ጭራሮ መጨመር። ጭራሮ ምንድን ነው? ጸሎት ነው። ሮም የምትባል ከተማ እግዚአብሔር ገና ቤቴን ትሰራለህ ብሎታል። ወንጌል ትሰብካለህ ብሎታል። እፉኝት ግን መጣች። ምን አደረገችው? ነደፈችው። ምን ልታደርገው? ልትገድለው፣ ልታጠፈው። እግዚአብሔር ወደ ነገረበት ቦታ እንዳይሄድ አያችሁ። እግዚአብሔር ወደ ነገራችሁ ቦታ እንዳትሄዱ የሚመጡ ብዙ እፉኝቶች አሉ። ወንድ መስለው፣ ሴት መስለው፣ ጓደኛ መስለው፣ የተለያየ ነገር መስለው መጥቶ ሊያስቆማችሁ የሚፈልግ፣ ዓለምን መስሎ የሚፈልግ ብዙ አይነት እፉኝት አለ። ጳውሎስ ነገር ግን ጭራሮን አላቋረጠም። እየደጋገመ ምን ያደርግ ነበር? ይጨምር ነበረ። እየደጋገምክ ጸሎት ስትጨምር፣ እየደጋገማችሁ ከእግዚአብሔር ጋር ግንኙነት ስትጨምሩ፣ ከእግዚአብሔር ጋር ያላችሁን ህይወት ስትጨምሩ የሚመጣው ሞት የሚመጣው መርገም በእናንተ ህይወት ላይ አይሰራም። በእናንተ ማንነት ላይ አይሰለጥንም። በትዳርሽ ላይ አይሰለጥንም። በህይወታችሁ ላይ አይሰለጥንም። ጳውሎስን ከነደፈች በኋላ ጓደኞቹ ከእሱ ጋር የተሻገሩት ወደ ደሴት ያለፉት በሙሉ ኦ አሉ፣ ይሄ እፉኝት እንትናንም ነድፎ ነበረ፣ እንትናንም ገሎ ነበረ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስንም ምን ያደርጋል? ይገላል ብለው የጳውሎስን ሞት ይጠባበቁ ነበረ። የጳውሎስንም ውድቀት ይጠባበቁ ነበረ። ራማሼ ካፖራ ባዲናስ። ጳውሎስ ግን በጸሎት መንፈስ ስላለ፣ በማያቋርጥ ህልውናው ስላለ፣ በመገኘቱ ስላለ አልቸኮለም። ወይኔ አላለም። የኔ ነገር አበቃ አላለም። አልጮኸም፣ አልተናወጠም። አያችሁ፣ ከእግዚአብሔር ጋር ህብረት ያለው ሰው፣ ከክርስቶስ ጋር የሚጓዝ ሰው በሚመጣው ነገር አይናወጥም። ወየው አይልም፣ ጠፋ አይልም። በቃ የኔ ነገር እዚህ ጋር ከታደረገ አይልም። በቃ የኔ ነገር እዚህ ጋር አቆመ አይልም። ኢየሱስ ያድናል። የሚጸልይ ሰው ራማጄንያስ በተረጋጋ መንፈስ አራግፎ ወደ ተነገረው ክብር ይሄዳል። የሚገርማችሁ ነገር የጳውሎስን ውድቀት የሚጠባበቁ አጠገቡ ናቸው ያሉት።
በቃ አሁን ይሞታል። አንዱ አይኑ ያብጣል ይላል፣ አንዱ ሆዱ ያብጣል ይላል፣ አንዱ እግሩ ያብጣል። ሁሉም ሲጠባበቁ ጳውሎስ ግን በህልውናው ስላለ ሞገሱ እየጨመረ መጣ። እይታው በኃይል እየጨመረ መጣ። ስለ ምድር ማየት ጀመረ። ስለ ትውልድ ማየት ጀመረ። ይሄ ሰውዬ አይወድቅም እንዴ? ይሄ ሰውዬ አይሞትም እንዴ? ብዙዎች እያሉሽ ነው። አትሞትም እንዴ? አይወድቅም እንዴ? እሱ አይበላሽም እንዴ? የእሱ ነገር አሁን stuck አያደርግም እንዴ? እያሉ ያሉ ብዙዎች አሉ። ዛሬ በተረጋጋ መንፈስ ሁን። በእግዚአብሔር መንፈስ ውስጥ ሁን። የነከሰ የነደፈ ካንተ ላይ ይራገፋል። ጳውሎስ እንደዚህ ያደረገ፣ እፉኝቱንም ወደ እሳቱ አራግፎ ጣለ። ኢየሱስ ክርስቶስ ጌታ ነው። በጣም ተደናገጡና አጠገቡ ያሉ ይሄስ የአማልክትን ልጅ ይመስላል አሉ። ተኮሳትረው አዩ፣ ደነገጡ፣ ፈሩት። ስሙን እዛው ቀየሩ። ኢየሱስ ጌታ ነው። ሁል ጊዜ ጸሎት የማያቋርጥ ሰው፣ ሁል ጊዜ በእግዚአብሔር ፊት የሚሆን ሰው ስሙ ተቀይሮ እግዚአብሔር ወደ ነገረው ነገር ተሻግሮ ይሄዳል። ዛሬ በኢየሱስ ስም እነግራችኋለሁ፣ ጸሎታችሁን አታቋርጡ። የተኛው ሙፍኝት በሕይወታችሁ ላይ መጥቶ ሊሆን ይችላል። ዛሬ ግን በተረጋጋ መንፈስ ሆናችሁ፣ በጸሎት መንፈስ ሆናችሁ አራግፉት፣ አራግፉት። እንዳትጸልይ የያዘ ነገር ምንድን ነው? ከእግዚአብሔር ጋር እንዳትጓዥ የያዘሽ ነገር ምንድን ነው? አራግፊው ከህይወትሽ ላይ፣ አራግፍ ከህይወት ጋር ላይ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ አራገፈና ወደ ተነገረው ቀጠለ። በኢየሱስ ስም ብዙዎቻችሁ ዛሬ ምሽት እግዚአብሔር ወደ ነገራችሁ ክብር ትቀጥላላችሁ። በኢየሱስ ስም ትቀጥላላችሁ። ህይወታችሁን የከበበ የተኛው ምድራዊ መንፈስ፣ የሚጠፋው ዓለም ኃጢአት በኢየሱስ ስም ከህይወታችሁ ላይ ዛሬ ይራገፋል። የሚገርማችሁ ነገር ጳውሎስን እፉኝቷ ነድፈዋለች። ነገር ግን ጳውሎስ ውስጥ ያለው የኢየሱስ ደም ስለሆነ ምን አደረገው? Block አድርጎ አባረረው። በውስጣችን የተቀመጠ እውነተኛ የኢየሱስ ደም አለ። የህይወት መንፈስ አለ። ይህ የህይወት መንፈስ በህይወታችን የሚሰራው፣ ኃይል የሚያደርገው፣ የሚንቀሳቀሰው እኛም በመንፈስ ቅዱስ በኃይል በህልውናው ስንሆን የሚመጣው የጨለማ ኃይል ሁሉ ይገለበጣል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ራማ ጄኔሜት ራባዲናማ። ዛሬ ብዙዎቻችሁ ስትቀየሩ አያለው። ብዙዎቻችሁ ይሄ መንፈስ ሲያገኛችሁ አያለው። ተግዳሮት ውስጥ ያላችሁ፣ ሰልፍ ውስጥ ያላችሁ፣ ልክ እንደ ኤርሚያስ በግዞት ቤት ውስጥ ያላችሁ፣ መቼ ነው የኔ ነገር የሚፈታው የምትሉ፣ ማን ይድረስልኝ የምትሉ፣ ማንም አይደርስላችሁ። አብልጣችሁ ጩሁ። እግዚአብሔር ባለበት ቦታ አብልጠህ ጩህ። እኔም የማታውቀውን ታላቅና ኃይለኛ ነገር ምን አደርጋል አደርግልሃለሁ። አብልጠሽ ጩኺ። እግዚአብሔር የማታውቂውን ታላቅና ኃይለኛ ነገር በህይወትሽ ላይ ያደርጋል። የማታውቂውን የማይመረመረውን አዲስን ነገር ያደርጋል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ሃሌሉያ። ራማሼካ ቶራ ባዲና ማሳ። መጽሐፍ ቅዱስ ሲናገር በመንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው ተብሎ ተጽፏል። በመንፈስ ተመሩ፣ በእግዚአብሔር መንፈስ ተመሩ። እግዚአብሔርም ታላቅና ኃይለኛ ነገር በሕይወታችሁ ያደርጋል። ያልለመዳችሁት ነገር በሕይወታችሁ ያደርጋል። በጌታ በኢየሱስ ክርስቶስ ስም ጩሁ፣ አታቋርጡ። ያቺ እኮ ባልቴት ተፈረደላት፣ ይፈረድልሃል። አታቋርጥ። የማይሆን ይመስላል። ጸሎት ስትጨምሩ፣ ከእግዚአብሔር ጋር ህብረት ስትጨምሩ ብዙ አይነት ሰልፍ በሕይወታችሁ ይበዛል። ብዙ አይነት ጨለማ ይበዛል። ነገር ግን ጸሎታችሁን ቀጥሉ። ስለ ኢትዮጵያ ጸልዩ። እግዚአብሔር ነገሩን ሁሉ ይገለብጣል። የኢትዮጵያ ሰላም የሚመጣው በእግዚአብሔር ብቻ ነው። የኢትዮጵያ ሰላም ያለው በእግዚአብሔር እጅ ነው። እንጮኻለን፣ እግዚአብሔርም ታላቅ ነገር ያደርጋል። ኢትዮጵያ ላይ የተነሱትን እፉኝቶች እግዚአብሔር ጠርጎ ከምድሪቱ ላይ ያጠፋቸዋል። የአውሬውን እቅድ፣ ደም የለመደ፣ ብዙዎችን ማረድ የለመደውን አውሬ እግዚአብሔር ከኢትዮጵያ ስር ነቅሎ ያጠፋዋል። ላማስ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ አታቋርጪ። አላቋርጥም በሉ እስቲ። አላቋርጥም፣ አላቋርጥም። ይስማ፣ አየሩ ላይ ያለው ይስማ።
በ social media ብዙዎችን ያደነዘዘ የአውሬ መንፈስ ይስማ። አላቋርጥም ብላችሁ ጻፉ። አላቋርጥም፣ አላቋርጥም፣ እኔ ጸሎት አላቋርጥም፣ ህይወቴ ነው ጸሎት የምትሉ አላቋርጥም ብላችሁ ጻፉ። አላቋርጥም፣ አላቋርጥም። ይኸውላችሁ አንድ ሰው በህይወቱ ላይ ምግብ መብላት ካቆመ ሞት ነው ወደ ህይወቱ የሚከተለው። እስቲ ሳምንት ምግብ አትብሉ፣ ወይም ትሞታላችሁ፣ ወይም በጣም በኃይለኛ በሽታ ተይዛችሁ ሆስፒታል ትተኛላችሁ። የሚገርማችሁ መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ላይ ኋላ የምትባል አንድ እንስሳ አለች። እቺ እንስሳ በጣም ውሃ ትወዳለች። ውሃ ካልጠጣች ሰውነቷ ይሸታል፣ ትገማለች። በጣም ጠረን አላት። መጽሐፍ ቅዱስን አንብቡ። ኋላ የምትባለው እንስሳ ዳዊት ለዚህ ነው ኋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች። ኢየሱስን እንናፍቀው። አልጋችን ላይ ተኝተን እንናፍቀው። ስራ ቦታ ቁጭ ብለን እንናፍቀው። መንገድ ላይ ተራመድን እንናፍቀው። ከጓደኞቻችን ጋር ቁጭ ብለን እንናፍቀው። ሃሌሉያ! እሱ ክብራችን ነው። እሱ ውበታችን ነው። እሱ መኖራችን ነው። ራማሼዲያስ፣ እኔ ያለ እሱ መኖር አልችልም። እንዴት እንደሚኖር እኔ ግራ ይገባኛል። ሰው ያለ ኢየሱስ ሲኖር እኔ በጣም ግራ ይገባኛል። እውነቴን ነው የምላችሁ ወዳጆቼ፣ ሰው እንዴት ነው የሚኖረው እለዋለሁ ጌታን አንዳንዴ። እንዴት ነው የሚስቅ እለዋለሁ። የውሸት ሳቅ ነው የሚስቀው። ያለ ኢየሱስ ምንስቃቸው ሳቆች ሁሉ ሀዘን ናቸው። ልንገራችሁ፣ ያለ ኢየሱስ የምንጠግበው ጥጋቦች ሁሉ ረሃብ ናቸው። ያለ ኢየሱስ የምንለብሳቸው ልብሶች ሁሉ ቡትቶ ናቸው። ያለ ኢየሱስ የምናደርጋቸው ነገሮች ሁሉ ኪሳራ ናቸው። ያለ ኢየሱስ የምንሰራው ነገር ሁሉ ነገ ይጠፋል። ከኢየሱስ ጋር እናድርገው። ሁሉን ነገር ከጌታ ጋር እናድርገው ወገኖቼ። ዛሬ ደስ ሊላችሁ ይችላል ያለ ጸሎት ስትኖሩ። ዛሬ የሆነ የተሳካላችሁ ሊመስላችሁ ይችላል። ጠርጎ ይወስድባችኋል አውሬው። ነገራችሁን በመንፈስ ቅዱስ አስይዙት። ህይወታችሁን ወደ መንፈስ ቅዱስ ህይወት አምጡት። ስለ ኋላ እየነገርኳችሁ ነበር። ያቺ ኋላ ያለማቋረጥ ውሃ ትጠጣለች። ለምን? ሰውነቷ ስለሚገማ ሁል ጊዜ ሄዳ ውሃ አታቋርጥም። ለዛ ነው ዳዊት ኋላ ወደ ውሃ ምንጭ እንደምትናፍቅ ሆ ነፍሴ አንተን ምን ትላለች? ትናፍቃለች፣ ትናፍቃለች። ራማሼክ ሆ ሃሌሉያ። ይኸውላችሁ እቺ ኋላ ውሃ መጠጣት ካቆመች እሷን ሊበሉ የሚፈልጉ ብዙ አውሬዎች አሉ። ብዙ አውሬዎች መቼ ትሸታለች፣ መቼ ታቆማለች የሚሉ፣ መቼ ታቋርጣለች የሚሉ። ለዛ ነው ዳዊት ጸሎት ካቆመ ብዙ ሊበላው የሚፈልግ አውሬ አለ፣ ሳኦል አለ፣ ወቅቶ ሊጥለው የሚፈልግ። ብዙ አይነት የክፋት መንግስታት ዳዊትን ስለሚያሳዱት እኔ አንተን እፈልጋለሁ አለ። ይኸውላችሁ ጸሎት ካቆምን ሊበላን የሚፈልግ ብዙ አውሬ አለ። ብዙ አውሬ። መቼ ነው ጸሎት የምታቆመው? መቼ ነው የኢየሱስን ስም መጥራት የምታቆመው? መቼ ነው መንበርከክ የምታቆመው? ብዙ አውሬዎች ሊበሉሽ እየፈለጉ ነው። ተንበርከኪ፣ ጩሂ፣ አታቋርጪ። እስቲ አላቋርጥም በሉ፣ አላቋርጥም በሉ፣ አላቋርጥም ብላችሁ ጻፉ። አላቋርጥም፣ አላቋርጥም። እኔ ጸሎት አላቋርጥም፣ አላቋርጥም። ከእግዚአብሔር ጋር ያለኝ ንብረት አላቋርጥም። አልበላም፣ በኢየሱስ ስም አይበላኝም። አውሬ አይበላኝም፣ አይበላኝም በይ፣ በኢየሱስ ስም አልበላም፣ አልበላም፣ አልበላም። ብዙዎች ጸሎት አቋርጠው ነው ያሉት። ብዙዎች ጸሎት ተራ ሆኖባቸዋል። ያለ ጸሎት ነው ምልልሳቸው። ዛሬ ከዚህ ከደረቅ ህይወት ወጥተን ወደ ክብሩ እንግባ። ጸሎት ማንጸልይ ከሆነ እንገማለን፣ እንሸታለን፣ ለሰይጣን በር እንከፍታለን። በሕልማችሁ የምትፈሩ፣ ስተኙ የሚያስፈራራችሁ ጸሎት ስላቆማችሁ ነው። ዛሬ ጸሎት ቀጥሉ። የከበባችሁት የተኛውንም የጠላትን ኃይል ፈልጋችሁ ታጣላችሁ። ያስጨነቃችሁን ፈልጋችሁ ታጣላችሁ። አታቋርጡ። ጳውሎስ ጭራሮ መጨመር እንዳላቋረጠ እናንተም ጸሎታችሁን አታቋርጡ። ከእግዚአብሔር ጋር ያላችሁን ህብረት አታቋርጡ። እንጸልይ ወገኖቼ፣ እንነሳ። አሁን እየተከታተላችሁኝ ያላችሁ የክርስቶስን የህይወት መንገድ ነው መነግራችሁ።
ቆም ብላችሁ አድምጡኝ። ቆም ብላችሁ ስሙኝ። ጸሎት ያቆማችሁ ጸሎታችሁን ቀጥሉ፣ አታቋርጡ። ተስፋ ቆርጣችሁ እግዚአብሔር የተናገረኝ ለምንድን ነው ያልተፈጸመው? ለምን ጌታ ሆይ መቼ ትመጣለህ? አታቋርጪ፣ ይፈርድልሻል። ያ ጨካኙ ዳኛ እንደፈረደላት ላንቺም ይፈርድልሻል። ጌታ ሆይ ፍረድልኝ የምትሉ እፈርድላችኋለሁ ይላችኋል ጌታ። አታቋርጡ። ጸሎት አቋርጣችሁ የተኛችሁ ሰዎች እያላችሁ ጌታ ይናገረኛል። ብዙዎቻችሁ ጸሎት አቋርጣችሁ ተኝታችኋል። ህይወታችሁ እንቅልፍ እንቅልፍ ይሸታል። ጠላት ሊበላችሁ ጉድጓድ ቆፍሯል። በሉ ተነሱ፣ ንቁ። ዛሬ በተዘጋጀ መንፈስ እንነሳ። ኢየሱስ ክርስቶስ ጌታ ነው። ሊያስተናግዳችሁ ጌታ እየመጣ ነው። ስራችሁን ሊሰራ ኢየሱስ እየመጣ ነው። ሉቃስ ወንጌል ምዕራፍ 12 ከቁጥር 38 ላይ በአጭር ታጥቃችሁ ተዘጋጁ ይላል። ሙሽራው ድንገት ይመጣል፣ ተዘጋጅቶ ያሉትን እነርሱን ያስተናግዳችኋል ይላል። ያስተናግዳችኋል። እንግዲህ ይላል ኢየሱስ፣ ሌባ በምን ሰዓት እንደሚመጣ አታውቁምና ተዘጋጁ ይላል። ተዘጋጁ፣ ባጭር ተዘጋጁ። ኢየሱስ ሊያስተናግዳችሁ እየመጣ ነው። ሃሌሉያ! ተዘጋጅ እህቴ። ዝግጅት በጸሎት ነው። ተነሺ ጽዮን ሆይ፣ ጽዮን ሆይ ተነሺ፣ መብራትሽን አብሪ፣ አብሪ፣ የጠፋውን ጸሎትሽን አብሪ። ኢየሱስ ክርስቶስ ጌታ ነው። ዛሬ በኢየሱስ ስም የማብራት ምሽት ይሆንልናል። ወደ ክርስቶስ ከትላንትናው በላይ የምንቀርብበት። ሃሌሉያ። ራማጄኒ ሞሮ ባዲናማ እያላቦሶ ፕሮዲናማ። አለቅህም በሉት። አለቅህም፣ አለቅህም ሳዳስሰኝ ያዕቆብ አለቅህም አለ። ልቀቀኝ፣ አለቅህም። ሌሊቱ ሊነጋ አቅላልቷልና ልቀቀኝ፣ አለቅህም፣ አለቅህም። እሺ ስምክ ማን ነው ሲለው ያዕቆብ አለ። ያዕቆብ ማለት ምን ማለት ነው? አታላይ ማለት ነው የስሙ ትርጉም። ለብዙ ጊዜ ተቅበዝብዟል። ያለ እግዚአብሔር ብዙ ነገር አድርጓል። ብዙ ከብቶች አሉት። ልጆች አፍርቷል። ሚስት አግብቷል። የዓለም ነገር ሁሉ ሞልቶታል። ነገር ግን ህይወቱን ሲመለከት ባዶ ነው፣ እርካታ የለውም። ስለዚህ ለያዕቆብ የሚያስፈልገው ማን ነው? እግዚአብሔር ነው። ህይወቱን መሙላት ያለበት ምንድን ነው? እግዚአብሔር ነው። ብዙ ነገር ሊኖራችሁ ይችላል። የዚህ ዓለም ደስታ ብዙ አይነት ነገር ሊኖራችሁ ይችላል። ዛሬ ወደ እግዚአብሔር ጩሁ። ህይወታችሁን በደስታ ይቀይረዋል። ማንነታችሁን በደስታ ይቀይረዋል። እይታችሁን በደስታ ይቀይረዋል። ስም ማን ነው ሲለው ያዕቆብ ነኝ፣ ከዚህ በኋላ ስምክ እስራኤል ነህ አለው። አያችሁ፣ ስማችሁ ይቀየራል። ለብዙዎች ትተርፋላችሁ። አለቅም ስትሉት እግዚአብሔር ስማችሁን ይቀይራል። በጠላቶቻችሁ ፊት ብዙ ሰዎች ስማችሁን በተለያየ መንገድ ሊያውቅ ይችላል። ብዙ ሰዎች ስማችሁን አጥፍቶ ሊሆን ይችላል። እግዚአብሔር ወደፊቱ ስትጮይ ስምሽን ይቀይራል። ጳውሎስን እዛው ስሙን ቀየሩት። ይሄስ የአማልክትን ልጅ ይመስላል አሉት። አያችሁ፣ ስሙ ተቀየረ። ስማችሁ እንዲቀየር ትፈልጋላችሁ? የብዙዎች አባት መሆን ትፈልጋላችሁ? ለብዙዎች እናት መሆን ትፈልጋላችሁ? ጸሎት አታቋርጡ። ከእግዚአብሔር ጋር ያላችሁን ህብረት አታቋርጡ፣ አታቋርጡ። ጸሎት እንድታቋርጡ የገባባችሁን ነገር ሁሉ ከቤታችሁ አውጡ። እሱ ከእግዚአብሔር አይደለም። ቅድስናን ያስቆመሽ ነገር፣ በህይወትሽ የገባ ነገር ካለ አውጪ ከህይወትሽ። ከእግዚአብሔር አይደለም፣ ከሰይጣን ነው። ላማጄንታ ካፖራ። አድራሻችሁን የሚቀይር፣ ንግግራችሁን የሚቀይር ጸሎትና ጸሎት ብቻ ነው። ስትጸልዩ የነገውን ቤታችሁን ትሰራላችሁ። ስትጸልዩ ከፊታችሁ ያለ የትኛውም ደልዳላ የሆነ ነገር ሜዳ ይሆናል። እንቆቅልሽ የሆነ ነገራችሁ ይፈታል። ዛሬ በኢየሱስ ስም መፈታት ሆነላችሁ። በኢየሱስ ስም መቀየር ሆነላችሁ። በኢየሱስ ስም መለወጥ ሆነላችሁ። ላማቼ ካፓራ ባዲና ማያላባስ። ይህ ምሽት ለእኔና ለእናንተ የመንቃት ምሽት ነው። እንጸልያለን። ስለ ህይወታችን እንጸልያለን። ስለ ቤተ ክርስቲያን እንጸልያለን።
ስለ ኢትዮጵያ እንጸልያለን። እግዚአብሔር በጸሎታችን አልፎ ልዩ የሆነውን ክብር ይገልጣል። ከብዙዎቻችሁ ላይ መጋረጃውን ይቀደዋል። ሃሌሉያ! ኦ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ራማጄኒ ሞራባዲያስ አታቋርጪ። ከእግዚአብሔር ጋር ያለሽ ንብረት አታቋርጪ። ከእግዚአብሔር ጋር ያላችሁን ነገር አታቋርጡ። አላቋርጥም በሉ። እንድታቋርጡ የሚመጣባችሁን ነገር ሁሉ አስወጡ። የትናንትናውን ፍቅር ያቀዘቀዘብሽ፣ የጌታን ነገር ያቀዘቀዘብሽን ነገር አስወጪ፣ ከህይወትሽ አስወጪ። ይሄ ምልክት ነው፣ ምልክት ነው። ልንገርሽ፣ አስወጪ። የጌታ አይደለም እሱ። የእግዚአብሔርን ጊዜ ወስዶ ያቀዘቀዘ ነገር አስወጣ ከቤት። ዛሬ ጌታ ይፈልጋችኋል። ለልዩ ክብር ትፈለጋላችሁ። ለልዩ ኃይል ትፈለጋላችሁ። እግዚአብሔር ከእናንተ ጋር ሌላ ስራ ሊሰራ ይፈልጋችኋል። ሃሌሉያ! ኢየሱስ ጌታ ነው። እስቲ ንገሩ ለጠላት፣ እፈለጋለሁ በሉ። እስቲ እፈለጋለሁ፣ እፈለጋለሁ። ኢየሱስ ክርስቶስ ወደዛች ውርንጭላ ሲመጣ ፈልጓት ነው የመጣው። ፈልጓት ሊቀመጥባት፣ በእሷ ተቀምጦ ብዙዎችን ሊለውጥ፣ ከቤቱ ላይ የተቀመጠውን መርገም ሊሰብር ነው። እግዚአብሔር የፈለገሽ ለብዙዎች እንድትሆኝ ነው። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ትቀየራላችሁ። ይሄ የሚጨምር መንፈስ በእናንተ ላይ ይመጣል። ጳውሎስ እንደጨመረ ጸሎት ትጨምራላችሁ። ኢየሱስ ጌታ ነው። እስቲ እጨምራለሁ በሉ። እስቲ እጨምራለሁ በሉ። እስቲ ጠላት ይስማ። እጨምራለሁ፣ ጸሎት ጨምራለሁ። ከእግዚአብሔር ጋር ያለኝን ህብረት ጨምራለሁ። ከእግዚአብሔር ጋር ያለኝን ነገር እጨምራለሁ። ዛሬ ጨምሬ እነሳለሁ። በኢየሱስ ስም አትጨምሪም የሚልሽ እያየ፣ አትነሳም የሚል እያየ፣ አትጸልይም የሚል እያየ፣ በኢየሱስ ስም ዛሬ ጨምረሽ ትነሻለሽ። እስቲ ጨምራለሁ በሉ። ጨምራለሁ። እኔ ቅድስና ጨምራለሁ። ከእግዚአብሔር ጋር ያለኝን ህብረት ጨምራለሁ። ጸሎት ጨምራለሁ። በኢየሱስ ስም ጨምራለሁ። እጨምራለሁ፣ እጨምራለሁ። ጸሎት ጨምራለሁ። በኢየሱስ ክርስቶስ ስም እጨምራለሁ። አልቀንስም። በኢየሱስ ክርስቶስ ስም አላቋርጥም፣ አላቋርጥም፣ አላቋርጥም። ቅድስናዬን አላቋርጥም፣ ጸሎቴን አላቋርጥም። ከእግዚአብሔር ጋር ያለኝን ህብረት ሮባጃኔማስ አያለው። ብዙዎቻችሁ ስትዳሰሱ አያለው። የጸሎት መንፈስ፣ መንፈስ ቅዱስ በላያችሁ ላይ ሲያፈስ፣ ዘይት በላያችሁ ላይ ሲፈስ አያለው። መንፈስ ቅዱስ በኃይል ሲቆጣጠራችሁ አያለው። ባጆንታሴ ሃሌሉያ ሄዳለቦስ። ዛሬ በኢየሱስ ስም እንዴት ጸሎት መጸለይ እችላለሁ? ጸሎት መጸለይ አልቻልኩም ለምትሉ እግዚአብሔር የጸሎት መንፈስ ይጨምርላችኋል። የጸሎት መንፈስ ይጨምርላችኋል። እንዴት መጸለይ እንደሚደረግ የማትችሉ ሰዎች፣ ጸሎት ለመጸለይ ፈልጋችሁ ተንበርክካችሁ እንቅልፍ የሚይዛችሁ፣ ለእናንተም ጸልይላችኋል፣ እጸልይላችኋል። ይሄ ድንዛዜ ይባላል። ከሰይጣን ዓለም ተሰርቶ የሚለቀቅ ነው። ከዛ በኋላ አንተን ያስተኛና ያንተን ነገር ሁሉ ያበላሻል ማለት ነው። ልትጸልይ ስትይ እንቅልፍ የሚለቅብሽ የጨለማ ስትራቴጂ ነው። የጨለማ ምንድነው? ስትራቴጂ ነው። እጸልይላችኋለሁ ዛሬ በእውነት ለብዙ ዘመናት እንቆቅልሽ የሆነባችሁ ሰዎች፣ ለመጸለይ እየፈለጋችሁ የጸሎት ህይወት የጠፋባችሁ፣ መጸለይ የፈለጋችሁ መጸለይ ያቃታችሁ፣ ቃል ማንበብ እየፈለጋችሁ ቃል የማንበብ ኃይል የጠፋባችሁ፣ ስታነቡ እንቅልፍ የሚይዛችሁ፣ ስታነቡ ሀሳባችሁ የሚሰረቅባችሁ፣ እየጸለያችሁ እያለ መጥቶ ሀሳባችሁን የሚሰርቅ ነገር፣ እሱ ልንገራችሁ የጠላት ዓላማ ነው። እግዚአብሔር የተናገረሽ በህይወትሽ እንዳይፈጸም ነው። ወዳጆቼ በጣም ወዳችኋለሁ። ይሄ ፕሮግራም ለብዙዎች መድረስ ስላለበት share share አድርጉልኝ። እኔ ይህን ሳገለግላችሁ እግዚአብሔር በሰጠኝ ጸጋ ነው ማገለግላችሁ። ለሌሎች ሲደርስ ለእኔ የሆነ ነገር፣ የሆነ ገንዘብ፣ የሆነ ነገር ማንም የሚሰጠኝ የለም። No፣ እኔም ለገንዘብ አይደለም ማገለግለው፣ ለህይወት ነው ማገለግለው። እኔ እግዚአብሔር የጠራኝ ሴት ነኝ። የተጠራሁት ምናምንቴ ነገር ልሰብክ አይደለም፣ ወንጌልን ልሰብክ ነው። የታሰረውን ትውልድ እንድፈታ ነው እግዚአብሔር የጠራኝ።
የተጠራሁት ለዓላማ ነው። በዚህ ምድር የምኖረው ወንጌልን ልሰብክ ነው። የምኖረው ኢየሱስን ገልጬ ላልፍ ነው። ማንነቴን ገልጬ ስለሚጠፋው ኮተት ላወራ ሳይሆን ኢየሱስን አውርቼ የታሰረውን ትውልድ ወደ ክርስቶስ እንዳመጣ ነው። ብዙ ሰዎች እግዚአብሔር እንደሚዳስስ አውቃለሁ። Share share አድርጉ። ለብዙዎች ፈውስ እንዲሆን እፈልጋለሁ። ለብዙዎች መፈታት እንዲሆን እፈልጋለሁ። አዎ፣ ውስጤ ላይ ያለው መንፈስ ቅዱስ እሳቱን ያቀጣጥልብኛል፣ ይነዳል ውስጤ ላይ። ስለታሰሩት ሰዎች እቀናለሁ። ስለወደቁት ትውልድ እቀናለሁ። ተራ ሰፈር ለተቀመጡ እህቶቼ እቀናለሁ። ለወደቁ ወንድሞቼ እቀናለሁ። ይህንን ቅናት በውስጤ ያስቀመጠው አባትና እናቴ ሳይሆን የሰማዩ አባቴ ነው። ስሙ ይባረክ። ድንዛዜ በውስጣችሁ ያለ ሰዎች ዛሬ እግዚአብሔር ይህንን ድንዛዜ ከውስጣችሁ ነቅሎ ሲያወጣ ያለው፣ ኃይል በውስጣችሁ ሲገባ ያለው፣ በእውነት ይህንን ጸሎት ከኔ ጋር ከጸለያችሁ በኋላ ብዙዎቻችሁ ጸልያችሁ ማታውቁትን ጸሎት ትጸልያላችሁ። በመንፈስ ቅዱስ ሙላት መሞላት የምትፈልጉ ሰዎች በመንፈስ ቅዱስ ሙላት እንድትሞሉ ጸልይላችኋለሁ። ቃል ማንበብ እየፈለጋችሁ እንቅልፍ ለሚይዛችሁ ሰዎች እግዚአብሔር የእንቅልፍ መንፈስ ከላያችሁ ላይ እንደሚሰብር ተናግሮኛል። ኃይል በላያችሁ ላይ እንደሚመጣ ተናግሮኛል። እይታችሁን ሲቀይር ይታየኛል። መጽሐፍ ቅዱስ አነባለሁ ግን ምንም አይገባኝም ለምትሉ ሰዎች እንዲገባችሁ መንፈስ ቅዱስ ይገባባችኋል። ዛሬ ይህንን እውነት መንፈስ ቅዱስ ይገልጥላችኋል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይኸውላችሁ እናንተን መንፈስ ቅዱስ ሄዶ ሲነካችሁ እኔን አሁን ይሰማኛል፣ ይሰማኛል፣ ይሰማኛል። ኦ ሃሌሉያ! በበሽታ የምትጨነቁ እግዚአብሔር ሲፈውሳችሁ አያለው። ዛሬ ለብዙ ነገር እንጸልያለን። በጸሎት ውስጥ ብዙ ነገር አለ። በጸሎት ውስጥ ትከሻክ ይሰፋል። በጸሎት ውስጥ አልችልም የምትይው ነገር እንድትችይ ያደርግሻል። ይቅርታ፣ ኢየሱስ ክርስቶስ ጌታ ነው። በጸሎት ውስጥ ስትሆኑ አይሆንም ብሎ ሰው የደመደመውን፣ ሐኪም የደመደመውን፣ ማተም የተመታውን ነገር ማተሙን ይቀይረውና በአዲስ መንገድ ያመጣዋል። ጸሎት አዋጅ ይቀይራል። አስቴር ላይ የእግዚአብሔር ቃል ሲናገር ምዕራፍ 6 ላይ ሁላችሁም ታውቃላችሁ። አይሁድ እንዲገደል፣ መርዶክዮስ እንዲገደል ሐማ አዋጅ አውጥቶ አንድ አስቴር በጸለየችው ጸሎት አዋጅ ተገለበጠ። በቤተሰቦችሽ ላይ የወጣ ብዙ አዋጅ ሊኖር ይችላል። የሞት አዋጅ፣ የበሽታ አዋጅ፣ የመርገም አዋጅ፣ የጥፋት አዋጅ፣ የውድቀት አዋጅ። አዋጅ ወጥቷል። አይሁድ ይገደል ብሏል ሐማ። ማተም ተመቷል። ሁሉ ነገር አልቋል። አስቴር ግን የመፍትሄ ሴት ነበረች። የሚጸልይ ሰው ለቤተሰቡ፣ ለሀገሩ፣ ለምድሪቱ የመፍትሄ ሰው ነው። ዛሬ አዋጅ ወጥቶባችሁ ተስፋ ቆርጣችሁ ቁጭ ያላችሁ ሰዎች ልክ እንደ መርዶክዮስ አዋጅ ተቀየረ። አዋጅ ሲቀየር አያለው። አዋጁ ሲገለበጥ አያለው። ሃሌሉያ! ራማጄኒያስ መርዶክዮስ አዋጁን እግዚአብሔር እንደሚቀይር ያምን ነበረ። አዋጁን ማን እንደሚቀይር? እግዚአብሔር እንደሚቀይር ምን ያደርግ ነበር? ያምን ነበረ። ቀጥታ ወደ አስቴር እንዲጸልይ ነው መልእክት የላከው። አስቴርም ጾም ጸሎት በከተማይቱ ላይ አውጃ ምን ታደርግ ነበር? ትጸልይ ነበረ፣ ትጸልይ ነበረ። የሚገርማችሁ ነገር ንጉሱ ቆንጆ ቆንጆ ሴት ፈለገ። ቆንጆ ቆንጆ ሴት ሊያገባ ፈለገ። የከተማው ንጉስ፣ ከሃማ በላይ የሆነው ንጉስ፣ ከተማይቷን የተቆጣጠረው ንጉስ፣ ብዙ ሴቶች ከ6 ወር በላይ ይሄ steam በሚባል ነገር ይቆነጃጁ ነበረ። ሜካፕ ምናምን አልቀራቸውም። ብዙ ነገር ያደርጋሉ። Steam እየገቡ እንደፈለጉ እየሆኑ ይስተካከሉ ነበር። አስቴር ግን ከቤቷ ቀጥታ ነው የመጣችው፣ ውድድሩ ላይ የገባችው።
ብዙ ሴቶች በንጉሱ ፊት ያልፉ ነበረ። እቺ ሴት ጸልያ ነው የመጣችሁ። እቺ ሴት በእግዚአብሔር ፊት ጨዋ ነው የመጣችሁ። ሜካፕ ምናምን ተቀብታ በዚህ ምድር ነገር ተብለጭልጫ አይደለም የመጣችሁ። በሰማይ ክብር ግን ተብለጭልጫ ነው የመጣችሁ። በሰማዩ ውበት ተኳኩላ ነው የመጣችሁ። የአስቴር ዓይን ከሌሎች ዓይን በጣም ያምር ነበረ። የአስቴር ቅንድብ ከሌሎች ቅንድብ በጣም ያምር ነበረ። የአስቴር አለባበስ በሰማይ ሲታይ በጣም ያምር ነበረ። ብዙዎች ሲገቡ ሲገቡ በንጉሱ ፊት ሞገስ አጡ። አስቴር በሰማዩ ሞገስ ስትገባ ንጉሱ አይቶ ደነገጠ። የሚጸልይ ሰው ያስደነግጣል። የሚጸልይ ሰው በንጉስ ፊት ሞገስ ያገኛል። ጸሎትን የሚጨምር ሰው በብዙዎች ፊት የገዥነትን መንፈስ ይዞ ይሄዳል። ዛሬ በዚህ ምሽት ከኔ ጋር ሆናችሁ የእግዚአብሔርን ድምፅ የምትከታተሉ ወንድሞቼ በጣም ወዳችኋለሁ። እህቶቼ በጣም ወዳችኋለሁ። ጸሎት አዋጅ ይገለብጣል። ጸሎት እፉኝትን ያራግፋል። ጸሎት ጨካኙ ዳኛ እንዲገዛ ያደርጋል። ዛሬ እችን ሶስት ነገር ስሙኝ። አንደኛ ጸሎት እፉኝትን ያራግፋል። ጨካኝ ዳኛ እንዲታዘዝ ያደርጋል። አዋጅ ይገለብጣል። የምትጸልዩ ሰዎች 2014 በትላልቅ ቦታ ላይ ሞገስ ታገኛላችሁ። ብዙዎች እያሉ የተዘጋጁ እያሉ እናንተ ቀድማችሁ ትገባላችሁ። ማንም ያልገባበት ቢሮ ትገባላችሁ። ማንም ያላገኘውን ነገር ስታገኙ ያለው፣ ብዙዎች ያልያዙትን ስትይዙ ያለው፣ የተባረከ ትዳር ወደ እናንተ ሲመጣ አያለው። የተባረከ የእግዚአብሔር ክብር ወደ እናንተ ሲመጣ፣ የተባረከ ነገር ወደ እጃችሁ ሲመጣ ያለው፣ የእግዚአብሔር ክብር ሲያገኛችሁ አያለው። ሃሌሉያ! አዋጅ ይገለብጣል። ጸሎት አዋጅ ይገለብጣል። ሃሌሉያ! እይታሽ የሚቀየረው በጸሎት ነው። ነገሮችን መሸከም የምችው በጸሎት ነው። ትከሻሽ የሚሰፋው በጸሎት ነው። ንግግር የሚለወጠው በጸሎት ነው። ሃማ ያወጀው አዋጅ በአይሁድ ላይ፣ ሃሌሉያ፣ አውጇል። ምን? አይሁድ ሁሉ እንዲገደል፣ መርዶክዮስ ተሰቅሎ እንዲገደል አዋጁ ተገለበጠና ሃማ በመስቀሉ ላይ ተሰቅሎ ሞተ። ለመርዶክዮስ ግን መንገስ ሆነለት፣ መቀየር ሆነለት። ለአስቴር ደግሞ ንጉስን ማግባት ሆነላት። የምትፈልገው ነገር ሆነላት። የምትጸልዩ ሰዎች እግዚአብሔር የሚፈልገው ነገር ሁሉ በሕይወታችሁ ይሆናል። የምትጸልዩ ሰዎች ሰይጣን በመንግስቱ ላይ እናንተን ይፈራችኋል። የሚጸልይ ሰውን በሽታ አይደፍረውም። የሚጸልየውን ሰው የጠላት መንግስት ይፈራዋል። የሚጸልየውን ሰው ኤልዛቤል አትጠገው። እዩ ላይ የእግዚአብሔር ልዩ ክብር ስለነበረ እንደ ሌሎቹ ወንዶች እጥለዋለሁ ብላ ተኳኩላ ተቀባብታ ራሷን ቀይራ ስትመጣ እዩ በጣም የሚጸልይ የእግዚአብሔር ሕልውናን የማያስነካ ቅባት ስለነበረበት ዞር ብሎ አልተመለከታትም ይላል መጽሐፍ ቅዱስ ሲናገር። ማን ነው ከኔ ጋር የሚተባበር ብቻ ነው ያለው። የሚተባበሩትም መጡ፣ ኤልዛቤልን ፈጥፍጦ ጣላት። አያችሁ፣ የሚጸልይ ሰው ነገሩን አያስነካም። የሚጸልይ ሰው ለኤልዛቤል ዞር ብሎ አይመለከትም። የሚጸልይ ሰው ዞር ብሎ ኃጢአት አይመለከትም። ግልሙትናን አይመለከትም። የሚጸልይ ሰው እየፈጠፈጠ ይሄዳል። እየፈጠፈጠ ማጃን ቶሳ ዲጋ ዳኒሳይ በኢየሱስ ስም እናገርባችኋለሁ። እየተኳኳለ እየመጣ ያስጨነቃችሁ ኤልዛቤል አለ፣ አውሬው አለ፣ አስመሳይ መንፈስ አለ፣ ይገለበጣል። አታስነኩ። ቅድስናችሁ አታስነኩ። ከእግዚአብሔር ጋር ያላችሁን ህብረት አታስነኩ። ስፍራችሁን አትልቀቁ። መርዶክዮስ አዋጅ ታውጆ ስፍራውን አልለቀቀም። የሚጸልይ ሰው ስፍራውን አይለቅም። ተደናግጦ ጸሎት አቆሞ የሆነ ሰፈር አይሄድም። እግዚአብሔር ከተናገረ ተናገረ ነው። እግዚአብሔር ቀይራለሁ ካለሽ ይቀይራል። ስፍራሽን አትቀይሪ። ስፍራሽን አትቀይር። ተንበርከክ፣ ተንበርከክ። ዛሬ መሰዊያክ ይታደሳል። ዛሬ ነገር ይታደሳል። ነገራችሁ ሲቀየር ያለው፣ ነገራችሁ ሲታደሳ ያለው ኢየሱስ ያድናል። ሃሌሉያ።
ራማማማስ እልልልልልልልልልል የመቀየር ምሽት ዛሬ መሰዊያ የሚታደስበት ምሽት እጸልይላችኋለሁ። መጸለይ እየፈለጋችሁ የመጸለያችሁን ኃይል የያዘው አውሬ ዛሬ ይገለበጣል። ጉልበታችሁን ትይዙልኛላችሁ፣ እጸልይላችኋለሁ። ራእይ ማየት እየፈለጋችሁ ቅዠት እያያችሁ የምታድሩ አይናችሁን ይዛችሁ ጸልይላችኋለሁ። ኢየሱስ ጌታ ነው። ማርገዝ እየፈለግሽ ጭንገፋ ያስጨነቀሽ ማህፀንሽን ይዘሽ ጸልይልሻለሁ። ጭንገፋ ከዛሬ ጀምሮ ከአንቺ ብቻ አይደለም ከዘር ማንዘርሽ ነቅሎ ያወጣዋል። አስቴር ስትጸልይ ዘር ማንዘሯን ብቻ አይደለም ያስመለጠችው። ሃሌሉያ። ባለፈው እንደዚህ ብያችሁ ነበረ። የሚያመሰግን ሰው ብዙ የታሰረ ህዝብ